ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኵልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
መሐረ አስተማረ፣ ይምህር ያስተምራል፣ ይምሃር ያስተምር ዘንድ፣ ተንሥአ ይምሃር መምህረ ግዕዝ፣ የግዕዝ መምህር ያስተምር ዘንድ ተነሣ። ባለፉት ተከታታይ ክፍሎች በክፍል 25 ስለ አራቱ አበይት አናቅጽ፣ ስለ ኃላፊ፣ ትንቢት፣ ዘንድና ትእዛዝ ጠቅለል ባለ መልኩ ተምረን ነበር። በድጋሚ ለማስታወስ ያህል ግሶቹ የሚከተሉት ናቸው። ሖረ ሄደ፣ ኃላፊ አንቀጽ። የሐውር ይሄዳል፣ ትንቢት አንቀጽ። ይሑር ይሄድ ዘንድ፣ ዘንድ አንቀጽ። ይሑር ይሂድ፣ ትእዛዝ አንቀጽ። ትእዛዝ አንቀጽ የሚቀጥለው ትምህርታችን ይሆናል። በመሆኑም እነዚህን ግሶች መሰረት አድርገን እንደ መግቢያ ከተማርን በኋላ በመቀጠልም አንድ በአንድ በክፍል 26 ስለ ኃላፊ ግስ ወይንም አንቀጽ፣ በክፍል 27 ስለ ትንቢት ግስ ወይንም አንቀጽ ተምረናል። በዛሬው በክፍል 28 ትምህርታችን ደግሞ ስለ ዘንድ አንቀጽ እንማራለን ማለት ነው። ዘንድ አንቀጽ ሳልሳይ ተብሎም ይጠራል፣ ሶስተኛ ማለት ነው። ምክንያቱም በሶስተኛ ተራ ቁጥር ስለሚገኝ ነው። ዘንድ አንቀጽ የሚባለውም ዘንድ ተብሎ ስለሚተረጎም ነው። ይሄድ ዘንድ፣ ያመሰግን ዘንድ፣ ይበላ ዘንድ ተብሎ ስለሚተረጎም ከትርጉሙ በመነሳት ዘንድ አንቀጽ ይባላል። ዘንድ አንቀጽ ከአበይት ግሶች ሶስተኛው አንቀጽ ሲሆን በቀጥታ ማሰሪያ አንቀጽ አይሆንም፣ ማለትም አያስርም በተለየ መልኩ ካልሆነ በስተቀር። ያንን ደግሞ በዚህ ደረጃችን መማር አያስፈልግም፣ ወደፊት እናየዋለን። በአሁኑ ደረጃችን ግን ዘንድ አንቀጽ በቀጥታ ማሰር አይችልም። ስለዚህ ሌላ ተጨማሪ አንቀጽን ይፈልጋል ማለት ነው። ውእቱ ወይንም ገብረ ሥላሴ ተንሥአ ይሑር፣ እሱ ወይንም ገብረ ሥላሴ ይሄድ ዘንድ ተነሳ ብንል የዚህ አረፍተ ነገር ማሰሪያ የሆነው ተንሥአ የሚለው ግስ ሲሆን ይሑር የሚለው ምክንያቱን ይገልጽልናል እንጂ አያስርም። ስለዚህ በዚህ አረፍተ ነገር ሁለት አበይት ግሶች ሲኖሩ አንዱ ብቻ ማሰሪያ ሆነ። ለዚህም ነው ዘንድ አንቀጽ በቀጥታ ስለማያስር ሌላ ሁለተኛ አንቀጽን ይሻል ያልነው። ዘንድ አንቀጽ አገባባዊ ባህሪ አለው። ከመ ከሚለው አገባብ ጋር ተመሳሳይ ትርጉምና ስራ አለው። ሁለቱም ማለትም ከመና ዘንድ አንቀጽ በአንድ ላይ ይነገራሉ። ይህ በሚሆንበት ጊዜ ዘንድ አንቀጹ የተለመደውን ትርጉሙን ሲይዝ፣ ከመ የሚለው አገባብ የዘንድ አንቀጹ ሞገስ ወይንም አጃቢ ወይንም አዳማቂ ይባላል። ለምሳሌ መርድእ ሖረ ከመ ይትመሃር ልሳነ ግዕዝ፣ ተማሪ የግዕዝን ቋንቋ ይማር ዘንድ ሄደ። በዚህ አረፍተ ነገር ላይ ከመ የይትመሃር አዳማቂ ሆነ እንጂ ሌላ አገልግሎት አልሰጠም። ምክንያቱም ይትመሃር የሚለው ግስ ራሱ ትርጉሙ ይማር ዘንድ የሚል ስለሆነ ነው። ልዩነታቸው ዘንድ አንቀጽ አንቀጽም ነው፣ እንደ አገባብም ይተረጎማል። ከመ ግን እንደ የሚል ትርጉም ነው ያለው። ስሙም አገባብ ይባላል። ለሁለቱም ማለትም ለዘንድ አንቀጽና ከመ ለሚለው አገባብ ምሳሌዎቹን ተመልከቱ፣ ልዩነታቸውን ለማወቅ ማለት ነው። አዳምጡ። መነኮስ ቆመ ከመ ይጼሊ፣ መነኩሴ ይጸልይ ዘንድ ቆመ። መነኮስ ቆመ ይጸሊ፣ መነኩሴ ይጸልይ ዘንድ ቆመ። በእነዚህ በሁለቱ አረፍተ ነገራት መሰረት ዘንድ አንቀጽና ከመ የሚለው አገባብ ተመሳሳይ አገልግሎት አላቸው። ነገር ግን ከመ ከአንቀጽ ጋር በመሆን አንቀጹ እንዳያስር ለመከላከል ነው የሚያገለግለው። ዘንድ አንቀጽ ግን ብቻውን በመሆን ነው የሚነገረው። የራሱ የሆነ አገባባዊ ባህሪ ያለው ማለት ነው። ዘንድ አንቀጽ ከሁሉም ግሶች ከኃላፊ፣ ከትንቢትና ከትእዛዝ አናቅጽ ጋር አብሮ ይሰራል። ምሳሌ እንመልከት። ይብላዕ ሖረ። ስለዚህ ሖረ የሚለው ኃላፊ አንቀጽ ነው። ይብላዕ የሚለው ደግሞ ዘንድ አንቀጽ ነው። ስለዚህ በአንድ ላይ ሲቀመጡ ይብላዕ ሖረ ውእቱ ማለት ነው። እሱ ይብላዕ ሖረ ስንል ይበላ ዘንድ ሄደ። የሐውር ይብላዕ፣ የሐውር ደግሞ ካልኣይ አንቀጽ ነው ወይም ትንቢት አንቀጽ ነው። ይብላዕ የሚለው ዘንድ አንቀጽ ነው። ይበላ ዘንድ ይሄዳል። ስለዚህ ከትንቢት አንቀጽ ጋር ሰራ ማለት ነው። ይሑር ይብላዕ፣ ይበላ ዘንድ ይሂድ። ሌሎቹን አናቅጽ ወይም ሌሎቹን ግሶች የሚጠቀምባቸው እንዲያስሩለት ነው። እሱ ማሰር ስለማይችል፣ እሱ ማሰር ስለማይችል ማለት ነው። ዘንድ አንቀጽ በአረፍተ ነገር ሲገባ ለሌላ ድርጊት ወይንም አንቀጽ እንደ ምክንያት በመሆን ይገባል። ምን ማለት ነው? ምሳሌውን እንመልከት። መርድእ ሖረ ይትመሃር ቢል የአረፍተ ነገሩን ባለቤት የጉዞ ምክንያት ይገልጽለታል። ማለትም ተማሪው የሄደበት ምክንያት ለምንድን ነው? ይማር ዘንድ ወይንም ለመማር ነው በማለት ምክንያቱን ገለጸለት ማለት ነው። ከግሱ መጀመሪያ ላይ ባዕድ ሆሄን ይጨምራል። ሆሄያቱም አስራው ይባላሉ። ምሳሌ መሐረ መሰረታዊ ግስ ሲሆን ይትመሃር ይ እና ት ባዕድ ሆሄ ይባላሉ። ምክንያቱም ከመሰረታዊው ግስ ያልነበሩ የመሰረታዊው ግስ ወገን ስላልሆኑ ነው። ከግሱ መጀመሪያ ላይ ስለሚገኙ ደግሞ አስራው ይባላሉ። በአማርኛ ስሮች ማለት ነው። ስለዚህ ለማጠቃለል ያህል የዘንድ አንቀጽ መሰረታዊ ወይም አበይት መለያዎችን ባጭሩ እንደሚከተለው አነብላችኋለሁ። ዘንድ አንቀጽ ከአበይት አናቅጽ መካከል ሦስተኛው አንቀጽ ነው። በዚህም ምክንያት ሳልሳይ ወይም ሦስተኛ ይባላል። ዘንድ ተብሎ ስለሚተረጎም ዘንድ አንቀጽ እየተባለም ይጠራል። ስሙ ከትርጉሙ ጋር የተያያዘ ነው ማለት ነው። ዘንድ አንቀጽ ብቻውን ስለማያስር ሌላ ግስ ኃላፊ ግስን፣ ትንቢት ግስን ወይም ትእዛዝን ይጠቀማል ማለት ነው። ወይም ሌሎቹ ግሶች ሁሉ ያስፈልጉታል። ከሁሉም አበይት አናቅጽ ማለትም ከኃላፊ፣ ከትንቢትና ከትእዛዝ አናቅጽ ጋር እየተቀናጀ ያገለግላል ወይንም ይሰራል። አገባባዊ ትርጉምና ስራ አለው። ለምሳሌ ከመ ከሚለው አገባብና ከመሰሎቹ አገባቦች ጋር በትርጉምና በአገልግሎት ይመሳሰላል። ሁለት ነገሮችን በአንድ ላይ ይዟል። ዘንድ የሚለው አንቀጽ ሁለት ነገሮችን በአንድ ላይ ይዟል። ዘንድ የሚል አገባብ ከመ የሚለውን ትርጉምና አንቀጽ፣ ለምሳሌ ያእምር የሚለው ሲተረጎም ያውቅ ዘንድ ማለት ነው። ስለዚህ ዘንድ የሚል ትርጉም አለው። ከመ የሚለውን አገባብ ይተካል ማለት ነው። ያእምር የሚለው ደግሞ አንቀጽ ነው። አንቀጽነትም አለው። በመሆኑም ሁለት ነገሮችን በአንድ ላይ ይዟል ማለት ነው። የአረፍተ ነገርን ምክንያታዊ ተግባር ይገልጻል። ዘንድ አንቀጽ በአንድ አረፍተ ነገር ሲገባ ሌላ ማሰሪያ ይፈልጋል። የእሱ ስራ የሚሆነው ደግሞ ለሌላው ግስ ምክንያትን መስጠት ነው። ለተደረገው ነገር ምክንያት መስጠት ማለት ነው። የአረፍተ ነገርን ምክንያታዊ ተግባር ይገልጻል ማለት ነው። ከግሱ መጀመሪያ ላይ አስራው የሚባሉትን ሆሄያት ይጨምራል። ማስተዋሉን ያድለን። ወስብሐት ለእግዚአብሔር።
ደቂቀ